ተመልካቾቻችን፣ ሮዛ መኮንን የቲቪ ዜና 57ን እየመራው ከእናንተ ጋር ቆያለሁ። በያላችሁበት መልካም ምሽት ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራሰልስ ገቡ። ጠቅላይ ሚኒስትሩ በብራሰልስ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሀገሪቱ ከፍተኛ የመንግስት ኃላፊዎች አቀባበል አድርገውላቸዋል። ጉባኤው ከነገ ጀምሮ ለ2 ቀናት የሚካሄድ ሲሆን የሁለቱ ህብረቶች አባል ሀገራት መሪዎች፣ የተለያዩ ተቋማት ኃላፊዎችና ተወካዮች እንዲሁም ከአህጉራቱ የተውጣጡ እንግዶች እንደሚታደሙበት ይጠበቃል። በአውሮፓና በአፍሪካ ህብረት መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ጉባኤው ትልቅ እድል እንደሚፈጥር ነው የተጠቆመው። በሁለቱ ህብረቶች መካከል ያለውን የፖለቲካ ግንኙነት በማጠናከርና ወደ ላቀ ደረጃ በማሸጋገር ረገድም ትልቅ ግምት የተሰጠው ጉባኤ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል። መሪዎቹ ብልጽግናን ማረጋገጥ በሚያስችሉ ጉዳዮች ላይ የሚወያዩ ሲሆን ጎን ለጎንም የአፍሪካ አውሮፓ የኢንቨስትመንት ፓኬጅ ይፋ ይደረጋል ተብሏል። ፓኬጁ ዓለም አቀፍ ችግር የሆኑትን የአየር ንብረት ለውጥና ወቅታዊ የጤና ችግር ከግምት ባስገባ መልኩ ወደ ስራ እንዲገባ እንደሚደረግም ይጠበቃል። የአውሮፓ ህብረትና የአፍሪካ ህብረት የ2030 የጋራ ራዕይ ድንጋጌም በጉባኤው እንደሚጸድቅ ይጠበቃል። በአዲስ የሰላምና የደህንነት ማዕቀፍ ዘላቂ ሰላም ለማረጋገጥ የአፍሪካና የአውሮፓ ሀገራት መሪዎች በጉባኤው ላይ በስፋት ምክክር ያደርጋሉ። በተጨማሪም ልማትን በፋይናንስ መደገፍ፣ የጤና ስርዓትን ማሻሻልና ክትባት ማምረት፣ ግብርናና ዘላቂ ልማት፣ ትምህርት፣ ባህል፣ የሙያ ስልጠና ስርዓትን ማዘመን ላይም መሪዎች ይወያያሉ። ስደትና የሰዎች ዝውውር፣ የምጣኔ ሀብት ትስስር፣ የአየር ንብረት ለውጥ፣ የኃይል ማስተላለፍና የትራንስፖርት ዘርፎችም የመሪዎቹ የመወያያ አጀንዳዎች ናቸው ተብሏል። የአውሮፓ ህብረትና የአፍሪካ ህብረት ግንኙነትና የጋራ ጉባኤ እንደ አውሮፓውያኑ አቆጣጠር በ2020 የተጀመረ ሲሆን ጉባኤው በየ3 ዓመቱ ሲካሄድ ቆይቷል። የመጀመሪያው የህብረቶቹ ጉባኤ በግብጽ የተካሄደ ሲሆን ፖርቹጋል፣ ሊቢያ፣ ቤልጅየም እና ኮትዲቯር በተከታታይ ጉባኤው የተካሄደባቸው ሀገራት ናቸው። የዘንድሮ ጉባኤ እንደ አውሮፓውያኑ አቆጣጠር 2020 መካሄድ ሲገባው በኮቪድ-19 ወረርሽኝ ምክንያት ለ2 ዓመታት ከተራዘመ በኋላ ነገ በቤልጅየም ብራሰልስ ይጀመራል። የአውሮፓ ህብረትና የአፍሪካ ህብረት የጋራ ሚኒስትሮች ምክር ቤት ስብሰባ፣ የጋራ የፓርላማና የኮሚሽን ጉባኤም በመደበኛነት በተለያዩ ጊዜያቶች ይካሄዳሉ። ሁለቱ ህብረቶች የለጋሽና የተቀባይ ግንኙነታቸው ወደ ትብብር እንዲለወጥ ለማድረግ የሚያስችል የጋራ ስትራቴጂ እንደ አውሮፓውያኑ አቆጣጠር በ2007 አውጥተው አጋርነታቸውን ለማጠናከር እየሰሩ መሆኑም ተመላክቷል። ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሼል ጋር ተወያይተዋል። ከአፍሪካ ህብረትና ከአውሮፓ ህብረት የጋራ ጉባኤ አስቀድሞ ከወዳጄ ፕሬዚዳንት ቻርልስ ሚሼል ጋር ተገናኝተናል ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ የአውሮፓ ህብረትና የኢትዮጵያን ግንኙነት፣ ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተም ውጤታማ ውይይት ማድረጋቸውን ገልጸዋል። ብሔራዊ የምክክር መድረኩ ስኬታማ እንዲሆን ሰጥቶ በመቀበል መንፈስ ሁሉም ወገን እውነተኛ ምክክር ለማድረግ ዝግጁ መሆን እንዳለበት ተገለጸ። በምክክር መድረኩ የሁሉም ወገን ድምጾች በአግባቡ እንዲሰሙ ሁኔታዎች ሊመቻቹ ይገባልም ተብሏል። ይህነው ዋጋቸው ዝርዝሩን ይዞታል።
በብሔራዊ የምክክር መድረኩ ከሁሉም አቅጣጫ የሚነሱ ድምጾችን በአግባቡ በማዳመጥና የጋራ መግባባትን በማምጣት ለሁሉም ዜጎች የምትመችና የጸናች ኢትዮጵያን ለመፍጠር የሚያስችል ነው በሚል በብዙዎች ዘንድ ተስፋ ተጥሎበታል። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አቶ ቻላቸው ታረቀኝም የብሔራዊ የምክክር መድረኩ እንደተጠበቀው ስኬታማ እንዲሆን የሚቋቋመው ብሔራዊ የምክክር ኮሚሽን እውነተኛና ገለልተኛ ሆኖ መስራት ይጠበቅበታል ብለዋል።
ገለልተኛ ሆኖ የእውነት ፖለቲካ በኢትዮጵያ ውስጥ የእውነት እርቅ እንዲመጣ ማለት ነው። ገለልተኛ ሆኖ እንደ እግዚአብሔር ሆኖ ሁሉንም በግራም በቀኝም ያሉትን ለማድመጥ ዝግጁ መሆን አለበት። ማለት እንደ ደቡብ አፍሪካ፣ እንደነ ኬንያ፣ ደቡብ ሱዳን፣ ሊቢያ፣ የመን፣ እንዲህ ዮርዳኖስ ብዙ ሀገሮች ሞክረዋል። በዚህ ሂደት ውስጥ በጣም የተሳካላቸው ጥሩ አገሮች አሉ፣ ደግሞም ያልተሳካላቸው አሉ። ሀገራዊ ምክክር መክረው። ስለዚህ ለስኬቶቹ ዋናው ሚስጥር ምንድን ነው ካልከኝ፣ የተሳካላቸው ሀገሮች አንዱ እንደዚህ አይነት ሀገራዊ ምክክሩን የሚመራው ተቋም ፍጹም ገለልተኛ መሆን አንዱ የስኬት ምንጭ ነው።
በብሔራዊ የምክክር መድረኩ የህገ መንግስቱ፣ የሰንደቅ ዓላማ፣ የማንነትና የታሪክ ጉዳዮች ለውይይት ሊቀርቡና እልባት ሊያገኙ ይገባል ያሉት አቶ ቻላቸው በተለይም ለበርካታ ችግሮች መነሻ እየሆነ የመጣውን የብሔር ፌዴራሊዝምን አስመልክቶ ምክክር ያስፈልጋል ብለዋል።
እንደነ ናይጄሪያ በ ethnic federalism ጀምረው እያሻሻሉ የሄዱበት ነገር አለ። ለምሳሌ ህንድንም ስታይ የብሔር ፌዴራሊዝምና territorial ኡን አጣምራ የምትሄድበትን ሁኔታ ታያለህ። እና የኢትዮጵያው ይሄ ብሔር ፌዴራሊዝም አሁን ያለ የምናየውን እኛና እነሱ ብሎ የኢትዮጵያን ሕዝብ የከፋፈለ ነው እንደምታየው። እና ህዝቡን የኢትዮጵያን ሕዝብም ሆነ የኢትዮጵያን አንድነት ህልውናዋን አደጋ ላይ የጣለ ነው ብዬ ነው ማምነው እኔ። እና ምናልባት የዚህ የethnic federalism arrangement የሚከለስበት መንገድ ለውይይት ቢቀርብ መልካም ነው ብዬ አስባለሁ። የኔ ብቻ የሚለው አይሰራም። እኔ ነኝ ትክክል የሚለው አይሰራም።
አሁን ላይ በተለያዩ የሀገሪቱ ክፍሎች የሚስተዋሉ ግጭቶችንና የመብት ጥሰቶችን በማስቀረት ዜጎች በየትኛውም የሀገሪቱ ክፍሎች በነፃነት ተንቀሳቅሰው ሰርተው በሰላም የሚኖሩበት ስርዓት እንዲፈጠር ማድረግም ሌላኛው ከብሔራዊ ምክክር መድረኩ የሚጠበቅ መሆኑን ተናግረዋል።
ምክክርና ክርክር መድረክ ምናምን ስትል እኮ በሀሳብ መሸነፍ መሸነፍ ነው፣ ሌላ ነገር አይደለም። ስለዚህ ካሳመነኝ፣ ያመጣቸው ምክንያቶች ካሳመነኝ ለመቀበል ዝግጁ መሆን አለብኝ። በነገራችን ላይ ካሳመነኝ ማለት ነው። አንድ ሁለተኛ፣ እኔ ብቻ ነኝ ትክክል የሚለው ደግሞ አደገኛ ነው። እኔ ብቻ ነኝ ትክክል፣ የእሱን ሀሳብን ለማድመጥ ዝግጁ መሆን አለብኝ። ያመጣው ሀሳብ ካሳመነኝ እቀበለዋለሁ ማለት ነው። ስለዚህ two way ነው።
በምክክር መድረኩ የማይሰሙ ድምጾች መኖር የለባቸውም ያሉት የፖለቲካ ሳይንስ መምህሩ አቶ ቻላቸው በውይይቱ የሚሳተፉ ወገኖችም ምክንያታዊና ሚዛናዊ ሆነው ሰጥቶ በመቀበል መርህ ራሳቸውን ለሰለጠነ የምክክርና የድርድር ሂደት ሊያዘጋጁ እንደሚገባም ገልጸዋል።
አሁን በዚህ በወለጋ አካባቢ ሆነ በቤንሻንጉል ክልል አካባቢ ያለው ሰዎችን የመጨፍጨፍ ጉዳይ በሀገራዊ ምክክር ውስጥ መታየት አለበት። ይህም ብቻ ሳይሆን አፋርና ሶማሊያ አካባቢ ያለው የሰዎች እንዲህ የምናየው ግጭት ሁሉ፣ በደቡብ አካባቢ ያሉ ኪስ ወረዳዎች ላይ ያለው ሁሉ ይሄ ሁሉ በደንብ እልባት ማግኘት አለበት ብዬ ነው ማስበው። ይሄ መታየት አለበት ነው።
ብሔራዊ የምክክር መድረኩን በአግባቡ መጠቀም ከተቻለ በኢትዮጵያ ዘመኑን የሚዋጅ የሰለጠነና የተረጋጋ የፖለቲካና የኢኮኖሚ ስርዓት ለመትከል ፋይዳው የጎላ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኢቲቪ ዜና 57 ላይ ናችሁ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በ155 ሚሊዮን ብር ወጪ የተገነባውን የሀርተሼክ ሀርሽን የጠጠር መንገድ መርቀው ለአገልግሎት ክፍት አድርገዋል። 50 ኪሎ ሜትር የሚሸፍነው የጠጠር መንገዱ ደረጃውን የጠበቀና ሶስት የክልሉ ዞኖችን የሚያስተሳስር መሆኑ ተገልጿል። በሶማሌ ክልል መስኖና ተፋሰስ ልማት ቢሮ የተገነባው የሀርተሼክ ሀርሽን ጠጠር መንገድ ፕሮጀክት በተያዘለት በጀትና የጊዜ ገደብ የተጠናቀቀ መሆኑ ተጠቁሟል። ሙስጠፌ መሐመድ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የክልሉ መንግስት በክልሉ የአየር ንብረት ለውጥ ሳቢያ የተከሰተውን ድርቅ ከመቋቋም ጎን ለጎን የህብረተሰቡን የመሰረተ ልማት ጥያቄዎች ለመመለስ እየተሰራ መሆኑን አስታውቀዋል። የሀርተር ሼክ ሀርሽን የጠጠር መንገድ ከዚህ በፊት በአካባቢው የመንገድ መሰረተ ልማት ባለመኖሩ ምክንያት በተለይ በእናቶች ላይ ሲደርሱ የነበሩ ችግሮችን የሚቀርፍ እንደሆነ አስታውቀዋል። የሶማሌ ክልል መስኖና ተፋሰስ ልማት ቢሮ ኃላፊ አቶ መሐመድ ፋታ በበኩላቸው መንገዱ የአካባቢውን ማህበረሰብ የበርካታ ዓመታት ጥያቄ የመለሰ መሆኑን መናገራቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል።
ጅማን ጨምሮ ደቡብ ምዕራብ የሀገሪቱ አካባቢዎች ማርና ቡናን በማልማት በስፋት ይታወቃሉ። ከዚህ ባሻገርም ሰው ሰራሽና የተፈጥሮ የቱሪዝም መዳረሻዎች በስፋት በእነዚህ አካባቢዎች ይገኛሉ። እነዚህና በሌሎች ጉዳዮች በቅርብ ቀን በኢቲቪ ዜና ይጠብቁን።
የአርባዎቹ ምንጮችና የተለያዩ ተፈጥሮ ሀብቶች ባለቤት የሆነችው አርባ ምንጭ በየዓመቱ ከፍተኛ ቁጥር ያለውን ጎብኚ ታስተናግዳለች። ታዲያ እኛም በዚሁ በስፍራው በመገኘት የከተማዋን የቱሪዝም እንቅስቃሴ በኢቲቪ ወደ እናንተ እናደርሳለን። ፋሲካ እያሌው ነኝ።
በተፈጥሯዊና ሰው ሰራሽ መስህቦች በእጅጉ የምትታወቀው ኮንሶ ዞን ላይ እንገኛለን። በዚህ ዞን ከጀርባ የምትመለከቱት የኮንሶ ኒውዮርክ በመባል የሚታወቀው ስፍራ ላይ ደግሞ አሁን ያለንበት ነው። እነዚህንና መሰል ተፈጥሯዊ፣ ታሪካዊ እንዲሁም ባህላዊ የቱሪስት መስህቦችን ቶማስ ኃይሉ በኢቲቪ ዜና በቅርብ ቀን የተለያዩ ዘገባዎችን በማቅረብ ወደ እናንተ ማድረስ ይሆናል።
ኪነ ህንፃ የህዝብና የሀገር መገለጫዎች ናቸው። ስለ ማህበረሰቡም ይናገራሉ።
በሀገሪቱ የሚገነቡ ህንፃዎች ስለ ኢትዮጵያ ምን ያወራሉ? ይህንን የተመለከቱ ዘገባዎችን በቅርቡ በኢቲቪ የዜና ቻናላችን ይጠብቁን። ትዕግስት የሻነው ነኝ።
አምነስቲ ኢንተርናሽናል አሸባሪ ህወሓት በአማራ ክልል ከተሞች በሰላማዊ ሰዎች ላይ የፈጸመውን ጥቃት ባወጣው አዲስ ሪፖርት ይፋ አደረገ። በቡድኑ ከተደፈሩ ሴቶች መካከልም አንዳንዶቹ በ14 ዓመት ዕድሜ ክልል ውስጥ ያሉ መሆናቸው በሪፖርቱ ተጠቅሷል። ዋለልኝ ታምር።
አምነስቲ ኢንተርናሽናል በትናንትናው ዕለት ባወጣው አዲስ ሪፖርት የአሸባሪው የህወሓት ቡድን አባላት ሆን ብለው በአማራ ክልል በተለያዩ አካባቢዎች በርካታ ሰዎችን ገድለዋል፣ ሴቶችንና ልጃገረዶችን በቡድን ደፍረዋል፣ የግልና የህዝብ ንብረቶችን ዘርፈዋል ሲል አስታውቋል። ቡድኑ በአማራ ክልል ከተሞች ግድያ፣ አስገድዶ መድፈርና ዘረፋ የፈጸመው በሰላማዊ ሰዎች ላይም ነው ብሏል። ጥቃቱ ከደረሰባቸው አካባቢዎችም የቆቦና የጭና አካባቢዎች በሪፖርቱ ተጠቅሰዋል። የሽብር ቡድኑ ኃይሎች ባለፈው ነሐሴና መስከረም ወር በጭናና ቆቦ አካባቢዎች የፈጸሙት አረመኔያዊ ድርጊት አካባቢዎችን ከተቆጣጠሩ ብዙም ሳይቆይ ነበር የተፈጸመው። በጾታዊ ጥቃቱም ድብደባ፣ የግድያ ዛቻና ስድብን ጨምሮ በአስደንጋጭ የጭካኔ እርምጃዎች የታጀበ እንደነበር ነው የተገለጸው። በዚህም የሽብር ቡድኑ አባላት መሰረታዊ የዓለም አቀፍ የሰብአዊ ሕግንና ደንቦችን ችላ ማለታቸውን ነው የጠቀሰው ሪፖርቱ። በአምነስቲ ኢንተርናሽናል የምስራቅ አፍሪካ ምክትል ዳይሬክተር ሳራ ጃክሰንም ከሐምሌ ወር ጀምሮ በአማራ ክልል ስር በሚገኙ አካባቢዎች የጦር ወንጀልና በሰው ልጆች ላይ የተፈጸሙ ያስገድዶ መድፈር፣ የጅምላ ግድያና የዘረፋ ወንጀሎችን የሚያሳዩ መረጃዎች እየጨመሩ መገኘታቸውን ተናግረዋል። እነዚህን አሰቃቂ ድርጊቶች በመመርመር ተጠያቂ የሆኑትን ተጠያቂ ለማድረግና በሕይወት የተረፉ ሰዎችን መብታቸውን ማስከበር እንዲቻል አፋጣኝ እርምጃ መውሰድ እንደሚያስፈልግም ነው ሳራ ጃክሰን የጠቀሱት። በቆቦ ከተማ ሆን ብለው ያልታጠቁ ሰላማዊ ዜጎችን የገደሉ መሆኑን አምነስቲ ኢንተርናሽናል ሬሳዎችን ለመሰብሰብና ለመቅበር የረዱትን ጨምሮ 27 ምስክሮችና በሕይወት የተረፉ ሰዎችን ቃለመጠይቅ በማድረግ አረጋግጧል። 10 የቆቦ ነዋሪዎች ለአምነስቲ ኢንተርናሽናል ነገሩኝ እንዳለው የሽብር ቡድኑ አባላት ዘመዶቻቸውንና ጎረቤቶቻቸውንም ገድለዋል። ሌሎች 12 የቆቦ ነዋሪዎች እንደተናገሩትም የተገደሉ የአካባቢው ነዋሪዎችና የጉልበት ሰራተኞች አስከሬን ጭንቅላታቸው፣ ደረታቸው ወይም ጀርባቸው ላይ በጥይት ተመተው የተወሰኑት እጃቸውን ከኋላ ታስረው አይተዋል። በአምነስቲ ኢንተርናሽናል የማስረጃ ላቦራቶሪ የሳተላይት ምስል ትንተና በቆቦ ከተማ በቅዱስ ጊዮርጊስና በቅዱስ ሚካኤል ቤተክርስቲያን ቅጥር ግቢ ውስጥ አዳዲስ የቀብር ቦታዎች እንዳሉ ያሳያልም ተብሏል። የሽብር ኃይሉ አባላት በ14 ዓመት ዕድሜ ክልል ውስጥ የሚገኙ ሴቶችንና ልጃገረዶችን በማስገደድ በራሳቸው ቤት እንደደፈሩም በሪፖርቱ ቀርቧል። አምነስቲ ኢንተርናሽናል ያነጋገራቸው በሕይወት ከተረፉት 30 ሰዎች መካከልም 14ቱ በበርካታ የትግራይ ተዋጊዎች በቡድን እንደተደፈሩና የተወሰኑት ደግሞ በልጆቻቸው ፊት ተደፍረዋል። ከተደፈሩት መካከል ሰባቱ ከ18 ዓመት በታች የሆኑ ልጃገረዶች ናቸው። ከእነዚህ መካከል ሰላም የተባለችው ሴት አራት የትግራይ ኃይሎች ወላጆቿን በተለያየ ክፍል ውስጥ ቆልፈውባቸው እርሷን በቡድን እንደደፈሯት ተናግራለች። ከተደፈሩ ከ3 ወራት በኋላ በሆስፒታል ውስጥ የቆዩትን 10 ሴቶችን ጨምሮ ብዙዎቹ የተረፉት ከባድና የረጅም ጊዜ አካልና የስነ ልቦና ጉዳት ደርሶባቸዋል። እንዲህ አይነት በሰላማዊ ሰዎች ላይ ሆን ተብሎ የሚፈጸም ግድያ የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች መሆናቸውን ነው በሪፖርቱ የተጠቀሰው። በቆቦም ሆነ በጭና አካባቢዎች የሽብር ቡድኑ ከቤታቸውና ከሱቅ ንብረታቸውን ዘርፈው የሕክምና ክሊኒኮችንና የትምህርት ቤቶችን ጨምሮ የሕዝብ ንብረቶችንም ዘርፈው ማውደማቸውን አምነስቲ ከነዋሪዎች አረጋግጧል። ዓለም አቀፉ ማህበረሰብም በክልሉ ያሉ ተጎጂዎችንና ከጥቃት የተረፉትን በቂ ድጋፍ እንዲያደርግላቸው በሪፖርቱ አስቀምጧል። አምነስቲ ኢንተርናሽናል ከዚህ ቀደም የትግራይ የሽብር ቡድኑ አባላት በንፋስ መውጫ ከተማ የአማራ ሴቶችንና ልጃገረዶችን የደፈሩበትን ሁኔታ ሪፖርት ማውጣቱ ይታወሳል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጅ እንዲነሳ የቀረበውን የውሳኔ ሀሳብ የተወካዮች ምክር ቤት ማጽደቁን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ጠየቀ። ኮሚሽኑ በአስቸኳይ ጊዜ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በድጋሚ አሳስቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሕዝብ ተወካዮች ምክር ቤት በየካቲት 8 ቀን 2014 ዓ.ም ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ ተመልክቷል። በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻልን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ባደረገው ክትትል ተገንዝቧል። ስለሆነም ሰዎች በእስር የቆዩበትን ጊዜ ማስረጃና ሌሎች አስፈላጊ ሰነዶች የመስጠቱ ሂደት እንዲፋጠንና ሰዎች ወደ መደበኛ ሕይወታቸው መመለስ እንዲችሉ እንዲደረግ ኢሰመኮ አሳስቧል።
ዘመኑ ዘዴና ብልሃት፣ ንቃትና ርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመንዎ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወትዎን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዝዎታል። ዘመን ባንክ የላቀ አገልግሎት ማዕከል።
ሰላም፣ ጀነት ለማ እባላለሁ። ጋበር ጋርመንት የ garment አልባሳት ማምረቻ ድርጅት ነው። ኮሮና መጀመሪያ ኢትዮጵያ ውስጥ ገባ ሲባል በጣም የመረበሽ ስሜት ነበረ ሁላችንም ላይ። መንግስት የተለያየ ጤና ጣቢያ ላይ vaccination available አድርጎ vaccination ኑን የሚወስደው ሰው ራሱ ብዙ ሰው አይደለም።
በጤና ሚኒስቴር የሚሰጠውን የጥንቃቄዎችን እየወሰድን ስራችን እየሰራን አሳልፈናል ማለት ነው።
ወጣቶችም ቢሆኑ vaccination እንዲወስዱ፣ vaccination ኑን ወሰደ ማለት አንድ ሰው ኮሮና አይያዝም ማለት ስላልሆነ ጥንቃቄ እንዲያደርጉ፣ አንድ ችግር ሲመጣ ለካስ መጠንከር ትላልቅ ነገሮች ያመጣል የሚለውን confirmation ያገኘሁት።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ከኢቲቪ ዜና 57 ጋር አብራችሁን ሁኑ። የተለያዩ የጦር መሳሪያዎችን የያዙ ሽፍቶች የሸካ ዞን ቴፒ ከተማና አካባቢውን ሰላም ሲያውኩ እንደነበር በአካባቢው የተቋቋመው ኮማንድ ፖስት አስታወቀ። አሁን ላይ ቴፒ ከተማና አካባቢው ወደ ቀድሞ ሰላማዊ እንቅስቃሴ ተመልሷል። ሙሉ ግርማይ።
በቡድን በተደራጁ ሽፍቶች ምክንያት ሸካ ዞን ቴፒ ከተማና የአካባቢው ነዋሪ ከ3 ዓመት በላይ በሰቆቃ አሳልፎ ግድያ፣ ዝርፊያ፣ አስገድዶ መድፈርና መፈናቀል ተስፋፍቶ አካባቢው የስጋት ቀጠናም ሆኖ ነበር።
የቴፒ ህዝብ እንደምታዩት በጣም እንግዳ ተቀባይና ፍቅር የሆነ ህዝብ ነው። ነገር ግን ሳይገባው በጣም ሲሰቃይ የነበረ ህዝብ ነው።
ከሌሎች ለየት የሚያደርጋቸው ግድያዎች ይበዛሉ። አስገድዶ መድፈሮች አሉ። እርጉዝ አርግዛ ባለችበት ጥይት ሲተኮስ ህይወቷ ያለፈች አለች። ባልና ሚስት የሞቱ አሉ።
200,000 አምጣ፣ 400,000 አምጣ፣ 100,000 አምጣ፣ 20,000 አምጣ እየተባለ ያን ብር የሰጠ የሚተርፍበት፣ ብር የማይሰጥ ደግሞ የሚገደልበት ሂደት ነው ያለው።
አካባቢውን ሰላም ለመመለስ በቀጠናው የተቋቋመው ኮማንድ ፖስት ከህብረተሰቡና ከአመራሩ ጋር በጋራ በመስራት ቴፒና አካባቢው ወደ ቀድሞ እንቅስቃሴ እየተመለሰ ነው።
ፖለቲካ አመራሩ ከጸጥታ ኃይሉ ጋር በጋራ የጋራ ስራ እንድንሰራ ነው ያደረግነው። በዚህም መሰረት ህዝቡን ከታች ከቲም እስከ ሸለቃ ድረስ ተደራጅቶ በፖለቲካ አመራሩ እንዲመራ ነው ያደረግነው። በዚህም ህዝቡ ቀደም ሲል ከነበሩ ስጋቶች ለመውጣት ያው ከጸጥታ ኃይሉ ጋር አብሮ እንዲሰራ ሆኗል። በዚህም ከፍተኛ ውጤት ተገኝቷል ማለት ነው።
አሁን ባለንበት ሰዓት ላይ ከሚተኮስ በየሰዓቱ የሚተኮሰው በየሰዓቱ ከሚዘረፉ ዝርፊያዎች ሁሉ ይህን ስራ እየሰራን ውጤት አመተናል ማለት እንችላለን።
በየጫካው የሸፈቱ ግለሰቦችን ለመያዝ ህብረተሰቡ ከጸጥታ አካላት ጋር በጋራ በየጊዜው የአሰሳ ስራን ይሰራሉ። ይህ የተቀናጀ ስራም ህብረተሰቡ ላይ ሰቆቃን ሲያደርሱ የነበሩ ሽፍታዎችና ለጥፋት የተዘጋጀ የጦር መሳሪያዎች በየጊዜው በጸጥታ አካላት በቁጥጥር ስር እየዋሉ ነው።
የፌዴራል እና የክልል ልዩ ኃይል እንዲሁም የመከላከያ ሰራዊት አባላት በጋራ የሆነ ኦፕሬሽን ጫካ ውስጥ የነበሩትን በማድረግ ከህዝቡ ደግሞ ተደራጅቶ ጥቆማ እንዲሰጥ በማድረግ አሁን በርከት ያሉ ከጫካ ውስጥ የተያዙ ሽፍቶች በቁጥጥር ስር ውለዋል። እነዚህም ከፍተኛ ህብረተሰቡን ሲያውኩ የነበሩ የጦር መሳሪያዎችም እንዲሁም በርካታ ንብረቶችን ተይዞ በቁጥጥር ስር ሊውሉ ችሏል።
የተያዙን ነገር በጣም እውነት ለመናገር በጣም ከባድ፣ ከእነሱ አንጠብቅም። አሁን ቦምብ ይኖራቸዋል ብለን በብዛት አንጠብቅም። ጥይት ሊያመጡላቸው ይችላል፣ ከየትም ሊገዙ ይችላሉ ብለን እንጠብቃለን። በብዛት ግን ቦምብ መያዙ ለእኛ የቤት ስራ ሰጥቶናል። ይሄም አሁን የተያዙት ሌሎችም በርካታ አሁንም ገና ያልተያዙ አሉ መያዝ ያለባቸው። እነሱም በቁጥጥር ስር ለማዋል በጣም መድከምና አሁን በተያዙት መርካት አያስፈልግም። በጣም ብዙ ስራ ይጠብቀናል።
ቴፒ ቡናን ጨምሮ የተለያዩ የግብርና ምርቶች ከፍተኛ ንግድ የሚካሄድባት ከተማ ናት። በዛው መጠን የሰው እንቅስቃሴውም በየጊዜው እየጨመረና ከተማዋም እየተነቃቃች ትገኛለች።
ጤናማ የንግድ እንቅስቃሴ አለ። በከተማ ውስጥ ሰው የመዘዋወር እና እነዚህ ተኩስና ሞት፣ ግድያ፣ መፈናቀልም ጭምር የቀነሰበት ጥሩ ሁኔታዎች አሉ ብሎ መናገር ይቻላል። ጥሩ እንቅስቃሴ አለ።
ሰላሟ ደፍርሶና የስጋት ቀጠና የነበረችው የአሁኗ የሸካ ዞን ዋና መቀመጫ ቴፒ ከተማ አሁን ላይ ዜጎች በምሽት ጭምር በነፃነት እየተንቀሳቀሱ ነው። ይህ ሰላም በዋናነት የመጣውም የጸጥታ ኃይሉ ከህብረተሰቡ ጋር በቅንጅት መስራቱ ነው። ለኢቲቪ ሙሉ ግርማይ ነኝ፣ ሸካ ቴፒ።
ከዚሁ ጋር ተያይዞ የቴፒ ከተማ ነዋሪዎች ከጸጥታ አካላት ጋር በቅንጅት እየሰሩ መሆኑን ተናግረዋል። አስተያየታቸውን ሙሉ ግርማ ያሰባስቧል።
በጣም ዘረፋ ባለ ቤት ሰበራ፣ ዘረፋ፣ ግድያ የነበረበት ወቅት ነበረ። 3 ዓመት ውስጥ ከ2010 ጀምሮ በጣም ከባድ ዘረፋ ነበር፣ ከባድ ግድያ ከፖለቲካ ጋር በማያያዝ ስበብ በብሔረሰቦች ስም የሚነግድ ዘራፊ ኃይል ነበር የተቋቋመ።
ህብረተሰቡ ከጸጥታው ኃይል ጉኑ አሁን እያጋለጠ ነው። አሁን ማን ስንቅ ያቀብላል፣ ማን ጫት ይገዛል፣ ማን ይደብቅ ነበር። አሁን እያጋለጠ ነው ህብረተሰቡ። ምክንያቱም በራሱ ላይ መጣበታል። አሁን ሲበላ የነበረው ተዳር ነበር፣ አሁን መሀል ገባበት ራሱ ነው። ሲቀልብ የነበረውም አልማረውም አሁን። ስለዚህ አሁን እያጋለጠ ነው።
ሰው ተሰባስቦ ከመከላከያም ከልዩ ኃይል ከፖሊስ ጋር ሆኖ አሰሳ እያደረግን አንዳንድ ህገወጦችን እየያዝን እያስገባን ሰላሙ አሁን በጣም ቆንጆ ነው።
አሁን ግን ህዝቡ በቃ ሰለቸኝ ብሎ ከአመራሩ ጋር ከጸጥታው ኃይል ጋር ሆኖ ያለውን ሰላም እያረጋጋ ያለበት ሁኔታ ነው ያለው።
ሰው ሰላም ወጥቶ ሲገባ ነው ልማትም መሰረተ ልማት ሌላም ሌላም እንትን የሚለው። ያን ስታየው ደግሞ አሁን ሰው በነፃነት የተንቀሳቀሰ ነው። እኔ አሁን ከዚህ ሰፈር ወደዚህ ሰፈር በነፃነት የተንቀሳቀስ ነው። ያም ያስገኘው እንትን ይሄ አሁን ያለው አንጻራዊ ሰላም ያስገኘው እንትን ነው እና ልማቱ ዞሮ ዞሮ እኛ ሰላም ሲባል ብዙ ፍቺ አለው። እኛ በነፃነት መንቀሳቀሱን እንደ እንትን ነው፣ እንደ ትልቅ ልማት ነው የምንቆጥረው ይሄንን።
ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል።
የኢትዮጵያውያን ህብረትና አንድነት ድል ያደረገበትን የአድዋ ድል በዓል ለመዘከር ወደ ጥንታዊቷ አንኮበር እየተጓዝን ነው። በወርሃ የካቲት የአድዋ ድልን የተመለከቱ ተከታታይ ዘገባዎችን በኢቲቪ ዜና ቻናል ይጠብቁን። ተመስገን ሽፈራው።
ልክ እንዳሁኑ ኢትዮጵያ ከተፈተነችበት ጊዜያት አንዱ በዚያድ ባሬ የሚመራው ጦር ሀገሪቱን የወረረበት ወቅት ነው። ይሁን እንጂ የካቲት 26 1970 ኢትዮጵያውያን በካራማራ ድል ተቀናጅተዋል። ይህንን የድል ታሪኮች የተመለከቱ ዘገባዎችን በኢቲቪ የዜና ቻናላችን በቅርቡ ይጠብቁን።
ስለ ኢትዮጵያ ነጻነት የሚታገሉ ብቻ ሳይሆን ታግለውም የሚጥሉት ጽኑ ልጆቿ እነዚህ ኢትዮጵያውያን የተሰውላትን ሀገር በደማቸው ቀለምነት ነጻነቷን ጽፈውታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወርሃ የካቲት እነዚህ የየካቲት 12 ሰማዕታትን ያወሳል። ብሩክ ተስፋዬ ነኝ። በኢቲቪ ዜና ቻናል ይጠብቁን።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ስለ ደም ግፊት ምርመራ ምን ያህል ያውቃሉ?
ትክክለኛ የደም ግፊት የሚባለው የደም ግፊት ልኬት የላይኛው ከ90 እስከ 120፣ የታችኛው ደግሞ ከ60 እስከ 80 ሲሆን ነው። የደም ግፊት ልኬት 140 በ90 እና ከዛ በላይ ከሆነ የደም ግፊት ጨምሯል ይባላል።
ደም ግፊትን መለካትና መቆጣጠር በከፍተኛ የደም ግፊት ምክንያት ከሚከሰቱ የጤና ችግሮች ማለትም በአንጎል ውስጥ ደም መፍሰስ ወይም ስትሮክ፣ የኩላሊት ህመም፣ የልብ ህመም፣ የአካል ጉዳተኝነትና ድንገተኛ ሞትን ለመከላከል ያስችላል።
ከፍተኛ የደም ግፊትን ለመከላከልና ለመቆጣጠር ጤናማ የአኗኗር ዘይቤዎችን ልንከተል ይገባል።
የጨው መጠንን ይቀንሱ።
አዘውትሮ አትክልትና ፍራፍሬ ይመገቡ።
ሲጋራና የአልኮል መጠጦችን ከመጠቀም ይቆጠቡ።
በየቀኑ ለ30 ደቂቃ የአካላዊ እንቅስቃሴ ያድርጉ። የደም ግፊት መጨመር ህመም ካለቦት እነዚህን ጤናማ የአኗኗር ዘይቤዎችን ከመከተል በተጨማሪ በጤና ባለሙያ የታዘዘሎትን መድኃኒት በአግባቡ ይውሰዱ።
እነዚህም በማድረግ የራስዎን ጤና ይጠብቁ።
ልብ ይበሉ፣ ከፍተኛ የደም ግፊት ህመም ምልክት ስለማያሳይ ድምፅ አልባ ገዳይ ነው።
ስለዚህ እድሜዎ ከ18 ዓመት በላይ ከሆነ በአቅራቢያው በሚገኝ ጤና ተቋም የደም ግፊት ምርመራ በማድረግ ህመምና ሞትን ይከላከሉ። ጤና ሚኒስቴር ከዓለም የጤና ድርጅት ጋር በመተባበር።
ኢቲቪ ዜና 57 ላይ ናችሁ፣ አብራችሁን ሁኑ። በጋምቤላ ክልል የሕዝቡ የረጅም ጊዜ ጥያቄ የነበረው የጋምቤላ ከተማ የውስጥ ለውስጥ የአስፋልት መንገድ በ69 ሚሊዮን ብር ተገንብቶ አገልግሎት መስጠት ጀመረ። የክልሉ መንግስት ሕዝቡ ለሚያነሳቸው የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት በትኩረት እየሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ኡሙድ ኡጁሉ ተናግረዋል። ሚፍታ አብዱልቀድር ተጨማሪውን ይዞታል።
ከኢትዮጵያ ጥንታዊ ከተሞች አንዷ የሆነችው የጋምቤላ ከተማ ከ100 ዓመት በላይ አብሯት የዘለቀ የመንገድ መሰረተ ልማት ችግር ይስተዋልባታል። አሁን ላይ በከተማዋ በመንግስትና በህብረተሰቡ ተሳትፎ ተገንብቶ ለአገልግሎት የበቃው የውስጥ ለውስጥ የአስፓልት መንገድ ችግሩን እንደሚያቃልል ተገልጿል። የጋምቤላ ክልል ርዕሰ መስተዳደር አቶ ኦሞዱ ጁሉ መንገዱን ባስመረቁበት ወቅት ጋምቤላ ለዓመታት ትኩረት ተነፍጋ መቆየቷ ከተማዋ በሚገባት ልክ እንዳትለማ እንቅፋት ሆኖባት እንደነበር ተናግረዋል።
ረዥም ታሪክ ያላትና የዕድሜ ባለጸጋ የሆነችው የጋምቤላ ከተማችንን ለእድገቷ እንቅፋት ሆነው በቆዩ ብልሹ አሰራርና የመልካም አስተዳደር ችግሮች የዕድሜዋ ያህል ተጨባጭ እድገትን ያልታየባት ከመሆኑ ባሻገር፣ በተለይም በከተማይቱ የመሰረተ ልማት ግንባታ ጋር ተያይዞ ሲፈጸሙ የነበሩ ህገወጥ አሰራሮች ከተማይቱ እድገትና ለውጡ ሳይታይባት ባለችበት እንድትቆምና ችግሮቿን ቀጣይነት እንዲኖራቸው በማድረግ እንደ ክልል ዋና ከተማ ሊኖራት የሚገባ ስታንዳርዱ የጠበቀ መሰረተ ልማት እንዳይኖራት አድርጓል።
ርዕሰ መስተዳደሩ አክለው እንዳሉት ከለውጡ ወዲህ የክልሉ መንግስት የህዝቡን የልማትና የመልካም አስተዳደር ፍላጎቶች ለማሟላት ቅድሚያ ሰጥቶ እየሰራ በመሆኑ ህብረተሰቡ እና ባለድርሻ አካላት የበኩላቸውን ሊወጡ ይገባል ብለዋል።
የአሰራር ችግሮችን በመቋቋም በከተማይቱን አንጻራዊ ለውጥን ለማምጣት እንዲቻል በክልሉ መንግስት በተቀመጠው አቅጣጫ መሰረት ሰፊ ጥረት እየተደረገ ያለው ሲሆን፣ ዛሬ የተመረቀው የከተማይቱ የውስጥ ለውስጥ አስፋልት መንገድ ጥገናና ደረጃ የማሻሻያ ግንባታ የዚሁ ጥረት አካል ነው።
የክልሉ ምክትል ርዕሰ መስተዳደርና የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ አቶ ተንኮይ ጆክ የጋምቤላ ከተማ ብቸኛዋ የባህር ትራንስፖርት ባለቤት እንደነበረች በማስታወስ ከተማዋ የተነፈገችውን ትኩረት እንድታገኝ እየተሰራ ነው ብለዋል። በክልሉ በከተማም ሆነ በገጠር አዳዲስና ነባር የመሰረተ ልማት ግንባታዎች ተጠናቀው ለሕዝብ አገልግሎት እንዲበቁ እንደሚደረግም አቶ ታንኮይ ገልጸዋል።
ላለፉት ዓመታት የፕሮጀክቶች ዋና ችግር የሆነ የክትትልና የቁጥጥር ማነስ ውስንነታችንን ለማረም ጥረቶችን የተደረጉበት እና ከቅርብ ጊዜያት ወዲህ ተጀምረው ሳይጠናቀቁ የቀሩትንና አዳዲስ ፕሮጀክቶችን ቀርጸን ወደ ስራ ለማስገባት በተደረጉ የተለያዩ ጥረቶች በአሁኑ ወቅት ብዙ ፕሮጀክቶችም ግንባታቸው ተጠናቆ ለሕዝብ አገልግሎት እንዲሰጡ እየተደረገ ይገኛል።
የጋምቤላ ከተማ ነዋሪዎች በበኩላቸው የመንገዱ መገንባት ክረምት ከበጋ በጎርፍና በአቧራ ምክንያት ይደርስባቸው የነበረውን ችግር ማቃለሉን ተናግረዋል።
በፊት እኮ በጣም አስቸጋሪ ነበረ። በመኪና መሄድ በጣም ያስቸግራል። በእግር መሄድ ያስቸግራል በጣም። አሁን በጣም ጥሩ ሆነ፣ ደስ ይላል በጣም።
አሁን ይመስገን ቆንጆ መንገድ ነው ተሰራልን። ከዚህ ጋር ብዙ ለውጥ አለው።
የተገነባው መንገድ ረዥም ዕድሜ እንዲኖረው ህብረተሰቡ ሊጠብቀውና በአግባቡ ሊገለገልበት እንደሚገባም ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ወደ ውጭ ዜናዎች ተሻገርን። ታንዛኒያ።